200 ካሬ ላይ ያረፈ አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት በወሎ ኮምቦልቻ ነው። ለዛሬ እንግዲህ የመጣሁላችሁ አስደሳች መረጃም ልነግራችሁ መጥቻለሁ። የቻናሌ ቤተሰቦች የጭስ ቦታ የደርግ ምሪት ላይ እንግዲህ እየተመዘገበ ነው እያሉ ነው። እሱንም እስኪ እንግዲህ ግልጽ አድርጌ የምነግራችሁ ይሆናል። የውል ወረቀት ላይ የተፈራረማችሁት እንግዲህ ለምን እንደሚጠቅምና ለምንስ እንደሚረዳ እሱንም ግልጽ አድርጌ የማብራራላችሁ ይሆናል። በባለቤቶች በሻጮች ነው ወይስ በገዢዎች ነው እሱ እየተመዘገበ ያለው የሚለውን እሱን ግልጽ አድርጌ የምነግራችሁ ይሆናል። የቻናሌ ቤተሰቦች እዚህ ጋር የምትመለከቱትን 200 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። 200 ካሬ ላይ ያረፈ አምስት class የሚሸጥ ቤት ይዤላችሁ መጥቻለሁ። የጭስ ቦታ የደርግ ምሪት ላይ ነው። ይህ እንግዲህ የቻናሌ ቤተሰቦች ውጩም ቆርቆሮ አጥር ነው፣ ሁለት ተፋሰስ ነው፣ ዘመናዊ አሰራር የተሰራ L shape ነው ማለት ነው። የቻናሌ ቤተሰቦች ኩሽናም አለው ማለት ነው። ሁሉም የተሟላ ነው። ዛሬ እንግዲህ በአስደሳች መረጃ መጥቼላችኋለሁ። እንግዲህ የተነገረኝ ነው። የጭስ ቦታ የደርግ ምሪት ላይ የሰራችሁ ሰዎችና እንዲሁም ቤት የገዛችሁ ሰዎች ምዝገባ እየተመዘገበ ነው። በሻጮች ነው ወይስ በገዢዎች ነው እየተመዘገበ ያለውን የሚለውን እሱንም ግልጽ አድርጌ የምነግራችሁ ይሆናል። እንዲሁም ደግሞ የተፈራረማችሁበት የውል ወረቀት ለምንድን ነው የሚጠቅመው፣ እሱስ እንዴት ነው የሚለውን እሱንም ግልጽ አድርጌ የምነግራችሁ ይሆናል ማለት ነው። የቻናሌ ቤተሰቦች የዚህን 200 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like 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 እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናሌ ቤተሰቦች እንግዲህ ብዙ ጊዜ ይህን የጭስ ቦታ የደርግ ምሪት የሚለውን እያቀረብኩላችሁ ነበረ። ቦታም ቤትም እያቀረብኩላችሁ ከአቅማችሁ ጋር እንግዲህ እሱ ነው የሚሻለውና ከእርሻ መሬት የተመረጠ ነው እያልኩኝ እየነገርኳችሁ ነበረ። አሁን ላይ እንግዲህ በወሎ ኮምቦልቻ ላይ እየነገሩኝ ያሉት ደውለው ማለት ነው በገዢዎች ነው እየተመዘገበ ያለው ማለት ነው። አሁን ከአሁን በፊትም እንግዲህ በገዢዎች ነው አብዛኛ ሲመዘገብ የማየው ብዬ ነግሬያችኋለሁ ማለት ነው። ምናልባት እንግዲህ ሀሳብ ተቀይሮ በሻጮች የተመዘገበ እንደው እንጂ በገዢዎች ነው የጭስ ቦታ የደርግ ምሪት የሚመዘገበው ብዬ ከአሁን በፊትም ነግሬያችኋለሁ ማለት ነው። የቻናሌ ቤተሰቦች አሁን እዚህ ጋር የምነግራችሁና ልትጠነቀቁ የሚገባው ማለት ነው እዚህ ጋር የተፈራረማችሁበትን የውል ወረቀት መያዝ ማጥበቅ አለባችሁ ማለት ነው። የቻናሌ ቤተሰቦች ባይኖራችሁ እንኳን ራሱ እንደገና እንደ አዲስ ራሱ ከእነሱ ጋር የተፈራረማችሁትና ሸሂዶቻችሁን በፊት ስትጋዙ ሰዎች ያሉትን ይዛችሁ እሱን መያዝ ግዴታችሁ ነው ማለት ነው የቻናሌ ቤተሰቦች። ምክንያቱም እሱ የሚጠቅማችሁ የሆነ ነገር ችግር ቢመጣና እዛ አካባቢ ላይ ለሆነ ነገር እንትን ቢል ማለት ነው ከማን ላይ እንደገዛችሁት መታወቅ አለበትና ምስክር ደግሞ ያስፈልጋል። ምስክር ሁለት ሰውና ሶስት ሰው ግዴታ ስለሆነ እሱን ልታጠብቁ ይገባል። አንዳንድ ሰዎች ያለሱ ፊርማ ወረቀት ማለት ነው የምትጋዙ ሰዎች አላችሁ። እሱ ጥሩ አይደለም እያልኩኝ ነግሬያችኋለሁ ማለት ነው። የውል ወረቀቱ ግዴታ እንትን ማለት አለባችሁ። ምክንያቱም አንዳንድ ሰዎች ገና ህጋዊ የሚሆን አይደል እንዴ ብላችሁ ዝም ብላችሁ ያለ ውል ወረቀት የምትፈራረሙ ሰዎች አላችሁና እሱ ጥሩ አይደለም። እሱ ልታጠብቁ ይገባል። ብዙ ሰዎች እንግዲህ ያው በውል ወረቀት ደብተር ነው ማለት ነው እንትን የምትፈራረሙት። ይሄ ነገር ደግሞ መያዝ አለበት። የሆነ ነገር ችግር አምጥቶ ወይም አንድ ነገር እዛ የሆነ ነገር ቢፈለግ እናንተ የገዛችሁት ቦታ ወይም ቤት ማለት ነው። ስለዚህ የሆነ ቅያሬ ነገር እንዲሰጣችሁ እንትን ይባላል ማለት ነው። እሱን እንግዲህ በተደጋጋሚ ነግራችኋለሁ ማለት ነው። የቻናሌ ቤተሰቦች ቪዲዮ ረዘመ የምትሉ ልጆች ደግሞ እንደዚህ ግልጽ አድርጌ ለማብራራትና ለእናንተ ጠቃሚ የሆነ ነገር መረጃ ይዤላችሁ ስመጣ አጭር ቪዲዮ ሲሆን ሀሳብ እንደዚህ እናንተ የምትፈልጉትን ነገር ማድረግ ያለባችሁ ነገር ለመንገር እንደዚህ በአጭር ነገር ለመግለጽ ይከብዳል ታውቃላችሁ ማለት ነው። የቻናሌ ቤተሰቦች እንግዲህ ለእናንተ ይሄ ጠቃሚ የሆነና ምርጥ የሆነ መረጃ ነው ለዛሬ እየነገርኳችሁ ያለሁት ማለት ነው። ይሄን ነገር ልታጠብቁት ይገባል። የውል ወረቀቱ ላይ ቤተሰቦቻችሁ እንግዲህ የገዙላችሁ በወኪሎቻችሁ እንደዚህ የተገዛላችሁ ቦታና ቤት ማለት ነው የውል ወረቀቱን አጥብቃችሁ ያዙ ማለት ነው። ለምን እንደሚረዳ ያ ሰውዬ የሸጠላችሁ ሰውዬ ሸሂዶቹ ያስፈልጋሉ ማለት ነው። ሸሂድ ማለት ምስክር ማለት ነው። የሆነ ችግር ቢመጣ አብረዋችሁ የሚሄዱ ማለት ነው። ከአሁን በፊትም እነግራችኋለሁ ማለት ነው። ስለዚህ የእርሻ መሬት ላይ አይደለም አሁን እየተመዘገበ ያለው ማለት ነው። የቂስ ቦታ የደርግ ምሪት ነው እየተመዘገበ ያለው ማለት ነው። የቻናሌ ቤተሰቦች እንግዲህ አላህ ያጽድቅላችሁ ማለት ነው። በጣም ነው የሚያስደስተው ይሄ ህጋዊ ካርታ ፕላን ሲሆንላችሁ በጣም ትልቅ ደስ የሚል ነው ማለት ነው። ህጋዊ ካርታ ፕላን ያለው የማህበር ቦታ እንኳን ሲመራ ተከተማ እየወጣ እርሻ መሬት ላይ ነው እንግዲህ ካሳ እየተከፈለ ለገበሬ የሚመራው ማለት ነው። ይሄ ደግሞ እንግዲህ ከቂስ ቦታ ደርግ መሬት ለከተማ እየቀረበ ነው። ቦታው ብቻ እንግዲህ ለአስፓልት እየቀረበ እስከ 1.2 ድረስ የሚጠራ አለ፣ እስከ 1.5 ድረስ የሚባልም አለ ማለት ነው። ይሄ የጭስ ቦታ የደርግ መሬት ማለት ነው፣ አስፓልት ላይ እየቀረበ ስለዚህ ይሄ አለ ማለት ነው። ይሄ ደግሞ ህጋዊ ካርታ ፕላን ያለው የማህበር የተመራው ወጣ ብሎ የእርሻ መሬት ላይ ነው። ብዙዎቻችሁ ታውቃላችሁና የጭስ ቦታ የደርግ መሬት ከእርሻ መሬት የተሻለ ነውና የእርሻ መሬት መሸጥ መለወጥ አይቻልም ብዬ ነግራችኋለሁ። እንዲሁም ህጋዊ ካርታ ፕላን ያለው ሳመጣላችሁ አይ የእርሻ መሬት ላይ እኮ መስራት ይቻላል ብላችሁ ሀሳብ የምታቀርቡ ልጆች አላችሁ። እንግዲህ እናንተ ታውቃላችሁ ስለ እናንተ ህይወት ማለት ነው። እዚህ ጋር ስህተት የሆነውን መናገር ነው ከኔ የሚጠበቀው ማለት ነው። የቻናሌ ቤተሰቦች፣ ወደ ቻናሌ ቤተሰቦች እዚህ ጋር እንግዲህ እየላችሁ የመጣሁት ቤት በጣም ሰፊ ግቢ ነው። ቆርቆሮ አጥር ነው። እዚህ ጋር እንደምትመለከቱት ቤቱም ዘመናዊ አሰራር የተሰራ ነው። አሁን ላይ እንግዲህ በሁለት ተፋሰስና እንዲሁም ሰርቪስ አሰራር ነው እየተሰራ ያለው። በጣም ነው የሚያምረው። ውጩም ተገርፏል ማለት ነው። የቻናሌ ቤተሰቦች በርም ተገጥሟል። በጣም ጽድት ተደርጎ የተሰራ የጭስ ቦታ የደርግ ምሪት ነው እንግዲህ ይሄ ማለት ነው። የቻናሌ ቤተሰቦች አላህ ያጽድቅላችሁ። በጣም ነው ደስ የሚለው። በጣም ከምንም በላይ ነው እንትን የሚለው ስጋት ያደረባችሁ ልጆች ማለት ነው። አላህ ያጽድቅላችሁ። የእርሻ መሬት አሁንም አልመክራችሁም። ምክንያቱም የሆነ ነገር ቢከሰት እንኳ ለባለ ግብር ከፋይ ነው ካሳ የሚሰጠው። ምናልባት የእርሻ መሬት እንትን የሚለው እንደ ውርስ ነው። ውርስ ለምሳሌ ለልጅ ነው አይደለም የሚወረሰው መሬት፣ እነዛ ናቸው እንትን የሚሉት። አባታችሁ መሬት ላይ መስራት ትችላላችሁ። ምክንያቱም መውረስ መቻል ትችላላችሁ አባታችሁ ስለሆነ ማለት ነው። ገብቷችኋል? ስለዚህ ሌላ ሰው መሸጥ መለወጥ አይቻልም። እንደ ውርስ እንጂ መሸጥ መለወጥ የእርሻ መሬትን አይቻልም። በተደጋጋሚ ነግራችኋለሁ። ማንም አንዳንድ ልጆች ህጋዊ ካርታ ፕላን ያለው ከተማ ላይ ሲመራ የማህበር ቦታ እንዴ አባቴ መሬት ላይ ሄጄ ብሰራሳ ብላችሁ የምታስቡ ሰዎች አላችሁ። ወይም ደግሞ የባቡሩን ባቡር በዛ ባቡር መስመር አለና እዛ ላይማ ቤት መስራት አለብኝ ብላችሁ የምታስቡ ሰዎች ህጋዊ ካርታ ፕላን ያለው ለከተማ እዛው ሆኖ ያንን ትታችሁ ህገ ወጡን ሄዳችሁ የምትገዙ ሰዎች እኮ በጣም እኮ ነው አስተሳሰባችሁ እንትን ያለው ማለት ነው የወደቀው። ለምን ህጋዊ ካርታ ፕላን ያለው እዚህ ጋር ደምቆ መብራት እያለ ውሃ እያለ እሱን ትታችሁ ባቡር እዛ ጋር አለ ብላችሁ የባቡር መስመር አለ ብላችሁ እዛ ህገ ወጥ እርሻ መሬት ላይ ትገዛላችሁ፣ መለሳችሁ እንደገና ታለቅሳላችሁ ማለት ነው። ይሄ ነገር ለምን ትፈጽሙታላችሁ? የቻናሌ ቤተሰቦች ይሄ ማድረግ የለባችሁ ማለት ነው። በተደጋጋሚ ነግራችኋለሁኝ። የቻናሌ ቤተሰቦች ለዛሬ እንግዲህ እየላችሁ የመጣሁት ቤት ዋጋ በጣም ርካሽ ነው፣ ተመጣጣኝ ዋጋ ነው ማለት ነው። እዚህ ጋር እንደምትመለከቱት ጽድት ተደርጎ እየተሰራ ነው። የተከበረ ግቢ ነው፣ ታጥሯል ማለት ነው ዙሪያውን። ቤተሰቦቼ የዚህ የቤት ዋጋ 200 ካሬ ነው ብያችኋለሁ። አምስት class ነው ዋጋው ማለት ነው። 2.2 ነው፣ ድርድር አለው ማለት ነው። የቻናሌ ቤተሰቦች ይህን ለምትፈልጉ ልጆች እዚህ ጋር የምትመለከቱት ስልክ ቁጥር በ0966 38 82 49 ላይ ደውሉ፣ በውስጥም ማናገር ትችላላችሁ። የቻናሌ ቤተሰቦች ገዢ የሆናችሁ ብቻ አናግሩ ማለት ነው፣ በውስጥ ማለት ነው። ውድ ቤተሰቦቼ ለዛሬ እንግዲህ እየላችሁ የመጣሁት መረጃ እና እንዲሁም ይህን ቤት እንግዲህ እየላችሁ የመጣሁት በጣም በተመጣጣኝ ዋጋ ነው ማለት ነው። አዳዲስ ማህበሮች በሚመሩ ሰዓት ላይ ደሴ፣ ኮምቦልቻ፣ ሀርቡ እንዲሁም ሸክላና ቱቼ፣ ወሎ ኬሚሴ ላይ እየላችሁ እቀርባለሁ። አዳዲስ መረጃዎችን በእንትን በሰማን ሰዓት ላይ የሚዘንላችሁ የምንመጣ ይሆናል። ቻናሉን subscribe አድርጉት፣ የደወል ምልክቱን ተጫኑ፣ በየቀኑ የምለቅላችሁ ቪዲዮ እንዲደርሳችሁ ማለት ነው። ውድ ቤተሰቦቼ እንግዲህ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።